ሰላም አልሐምዱሊላህ። ዛሬ አንድ ቀለል ያለ sweet አሰራር ላሳያችሁ እወዳለሁ። የሚያስፈልጉን ነገሮች ሁሉ እዚህ ጋር አሉ። በመጀመሪያ ይሄ ኬክ ሊኖረን ይገባል። ከዛ كريمة الخفق፣ حليب፣ ድርሜን፣ flake እና ጃላክሲ፣ ኪንደር፣ جبن ኬሪ፣ እዚህ ጋር ደግሞ قشطة አለ ማለት ነው። እንደዚህ አይነት ሳህን አዘጋጅቻለሁ። የሚያስፈልጉን ምን ያክል እንደሆነ ደግሞ ኢንሻአላህ እናያለን ማለት ነው። አሁን ወደ እንሄዳለን። እሺ ጓደኞቼ፣ ያው ኬኩን ቅድም ያሳየኋችሁን ኬክ እንደዚህ ፍርፍር አድርጌ ስኒያው ላይ አድርጌ ወተት አፍስሼበታለሁ። እዚህ ውስጥ የምንፈጨውን ነጩን ክሬም እንሰራለን። ነጩን ክሬም ለመስራት 2 ድርም ወይም نص كوب كريمة الخفق ይሄን ማለት ነው። ማለት በስም ልንለያይ እንችላለን፣ አላውቅም። ብቻ كريمة الخفق 2 قشطة፣ 6 حبة جبن ኬሪ፣ 6 ፍሬ ማለት ነው። ሌላ ይሄን ያደረኩትኝ ከዛ እንፈጨውና እዚህ ላይ እናደርገዋለን ማለት ነው። እሺ حبايب፣ ያው ክሬሙን ፈጭቼ እዚህ ላይ አድርገዋለሁኝ። ነጭ ክሬም ነው መሆን ያለበት። አሁን ፍሪጅ ውስጥ አስገባዋለሁ። ምክንያቱም ይሄንን ማሞቂያ ውስጥ ከትቼ እስከማቀልጠው ድረስ ማለት ነው። ይሄ በደንብ መቅለጥ አለበት። ያኔ ማሞቂያ ውስጥ አስገብተን ቢያንስ ለአንድ ደቂቃ ያክል፣ በጣም ከቆየ ደግሞ ድርቅ ነው የሚለው። ስለዚህ ለአንድ ደቂቃ ያክል አቅልጠን አንድ قشطة አድርገን አንድ ላይ እናዋህደዋለን ማለት ነው። እስከዛ ድረስ ይሄን ፍሪጅ ውስጥ ማስቀመጥ አለብን። ምክንያቱም እንደዚህ እንዳይዋልል ማለት ነው። ርግት ማድረግ ማለት አለበት። እሺ حبايب፣ ይኸው አቅልጬዋለሁኝ። አይ በጣም ብዙ ማቆየት የለባችሁም፣ ውስጥ ድርቅ ነው የሚለው። አቀለጥኩትኝና አንድ قشطة አንድ ሙሉውን አድርጌበታለሁ። ከዛ እናዋህደዋለን ማለት ነው። ካዋህድን በኋላ እዚህ ላይ እናደርገዋለን ከላይ። Okay፣ ቀስ እያላችሁ ከላይ እንደዚህ በደንብ ማዳረስ ነው ማለት ነው። ኬክ መስራት በነገራችን ላይ በጣም ቀላል ነው። አንድ ኬክ መስራት ከቻላችሁ በዛው side ሄዳችሁ የፈለጋችሁትን ያቀነባበራችሁ በራሳችሁ ምርጫ ብትሰሩት ያኔ ተፈላስፋችሁ ራሱ መስራት ትችላላችሁ። ብቻ መጀመሪያ አንድ ኬክ በደንብ መስራት ልመዱ። ከዛም በኋላ መስራቱ በጣም ቀላል ነው። እኔ ከምግብ ይልቅ ጣፋጭ ነገሮች መስራት ይመቸኛል፣ ይቀለኛል። ያ ሴትዬ በጣም ስለምትችል ጣፋጭ መስራት እኔም ለመድኩኝ ማለት ነው። ሀገር ያለውኝም እሞክር ነበር ትንሽ ትንሽ፣ ግን ያው አረብ ሀገር ላይ ብዙ ሙያዎችን እንለምዳለን። እኛ ካወቅንበት ብዙ ነገሮችን እንማራለን፣ ከአዱኛም ሆነ ከአኼራ በኩል ማለት ነው። ስለዚህ ሙያ ለራስ ነው። አረብ ሀገር ላይ ስራ በዝቶብን ምናምን እያልን ስራ ላለመልመድ ወደኋላ ማለት የለብንም። ምክንያቱም እኔ አሁን ሀገር ብገባ ምን ስራ ብዬ አልጨነቅም። አንደኛ ምግብ መስራት ለምጃለሁኝ። ሁለተኛ ኬክ የፈለኩትን አይነት ኬክ መስራት እችላለሁኝ። ብቻ በቃ የፈለጋችሁትን ነገር መስራት ትችላላችሁ፣ ልምዱ ካላችሁ ማለት ነው። ስለዚህ ስራ ቢበዛባችሁ እንኳን ስራ ለመልመድ ወደኋላ አትበሉ። ስራ ይጠቅማል። ስራ ክቡር ነው። ሙያ ደግሞ ያው ሴቶች ላይ ሙያ ግድ ይላል ማለት ነው። እና ኢንሻአላህ አሁን ከላይ flake እናደርግበታለን ማለት ነው። ያው ካሜራማን ስለሌለኝ እንዴት አድርጌ ላሳያችሁ ከነስንስ በኋላ አሳያችኋለሁ ማለት ነው። Okay ኢንሻአላህ ያው ይሄን ይመስላል። Flake ኡን አድርጌበት ከዛም በኋላ ኪንደሮቹን ሁለት ሁለት ቦታ እየቆራረጥኩኝ ከላይ ዲዛይን ማለት ነው እንደዚህ እናደርግበታለን። Flake እንደዚህ ንስንስ ላዩ ላይ ማለት ነው። እኔ ሁለት ነው ያደረኩትኝ። ብቻ እንደ ሳህናችሁ ትልቅ ከሆነ ከዛ በላይም ሊሆን ይችላል ማለት ነው። እና ይህን ይመስላል። እስኪ አስተያየት ስጡ። እንዴት ነው? አሪፍ ነው ወይ? ይህን ይመስላል። ጨርሻለሁ። ከዚህ በኋላ ፍሪጅ ውስጥ ይገባል። ከዛ በኋላ ጋህዋ አፍልታችሁ ብሉ ማለት ነው። بالعافية عليكم። ለቻናል አዲስ ናችሁ ያው subscribe ማድረግ እንዳትረሱ። ብዙ ጊዜ ማለትም አያስፈልገው፣ ምክንያቱም አንድ ሰው የሆነ ነገር ከተመቸው እዛ ውስጥ ገብቶ የተሰራው ነገር like እና sub ሳያደርግ share ሳያደርግ ይሄዳል ማለት አይቻልም። እኔ ቻናል ውስጥ የተለያዩ ነገሮች ታገኛላችሁ። አንዳንድ ጊዜ እንደዚህ ምግቦች፣ ሲቀጥል ትረካ፣ ሲቀጥል እንግዶችን አቀርባለሁ። አንዳንድ ጊዜ ደግሞ ግጥሞችን። ብቻ ወደፊት ደግሞ ትልቁ የተከፈተበት ዓላማ እንሻላ በቅርብ ቀን ይደርስላችኋል ማለት ነው። እስከዛው ድረስ ቤንት ተማም ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።